ባልና ሚስትን ያው ፍቅራቸውን የሚገልጹባት የሚጎራረሱባት ያረደው ባለቤቴ ነው። ቂም የለበትም ማለት ነው። በጣም ደስ ብሎኛል።
ጤና ይስጥልኝ፣ እንዴት ናችሁ? በዛሬው ቪዲዮ ደግሞ ዶሮ ከእርድ ሂደቷ ጀምሮ እስክትበላ ያለው ሂደት ምን ይመስላል የሚለውን አብረን የምናይ ነው የሚሆነው። እንደተለመደው ቪዲዮውን like፣ share፣ subscribe በማድረግ ጀምሩት። መልካም ጊዜ።
ክድን አድርጊው ቶሎ። ረፊ ይደረጋል። እንግዲህ ላሳይበት በቃ ላባው እንደዚህ ይቀነጠሳል። መጀመሪያ ከውሃ በፊት ይሄ ይቀነጠሳል፣ ትልልቁ። ከዛ በኋላ የፈላ ውሃ እንጨምራለን። ላባውን ከላዩ ላይ ማንሳት ማለት ነው። ከዛ አንገቷ ላይ ክር ነገር ወይ የሆነ ገመድ ነገር በማላላት እንደዚህ ይደረግና ለመለብለብ የሚለበለበው ደግሞ እነዚህ ስናወጣቸው የነበሩ ላባዎች ቆዳው ላይ ስለሚቀሩ ይጠፋሉ፣ ይከስማሉ። ስለዚህ እንዲህ እናደርግና እንነፋለን። የነፋ ነው ደግሞ ተመልሶ እንዳይተነፍስ እቺ ታስፈልጋለች። እቺ ትቀመጣለች። እንዲህ ተደርጋ ሳትጠብቅ እንዲህ ተደርጎ ይህን ይመስላል። ሽሮ አምጪ ሽሮ ነው። በሽሮ ይታሻል። በሽሮ የምናሸው ደግሞ ላባው እንዲጠፋ ለማድረግ ነው። አዎ ከሰሉ ይህን ይመስላል። እንዲህ በደንብ ከታሸ ወዲህ አሁን ደግሞ ወደ መለብለብ እንሄዳለን። ይለበለባል በእሳት። ሲባል ደግሞ ይሄ በእሳት እንደዚህ ይለበለባል። ያው የዚህም ጥቅሙ ፀጉሮቹን ከላዩ ላይ በደንብ ለማጥፋት ሲባል ነው። ድሮ ደግሞ የሚለበለበው በጭድ ነበር በእኛ ወቅት። አሁን ጭድ ባለመገኘቱ ምክንያት ወረቀትን ተክተን ወረቀት እያነደድን እንለበልበዋለን ማለት ነው። እንጨት ምናምን አይሆንም፣ ኃይል ስለሚኖረው በሳሳ የእሳት ኃይል ነው ይሄ የሚለበለበው ሙሉ ለሙሉ እንዳይቃጠል። ይሄን ይመስላል እንግዲህ የድሮ አሰራራችን። ከዛ በኋላ ይሄን ካረግን ወዲህ ወደ መገንጠል ወደ ማጠብ እናጥበዋለን። እየታጠበ ነው አሁን የተለበለበው ሽሮ የተቀባ ሁሉ ከላዩ ላይ እንዲወርድ እንዲህ ተደርጎ ይታጠባል። ይሄ የሰውነት አካል ተቆርጦ የሚጣል ነው። ይደረጋል። በአጋጣሚ ንጹህ ነች። ይኸው በዚህ መልኩ እንግዲህ አምራ ታጥባ ጸድታ መጥታለች። አሁን ከዚህ እንጀምራለን። ይሄ ክንፍ ይባላል። ክንፉን እንቆርጣለን። መበለት ጀመርን ማለት ነው። ከዛ ወደ አንገቷ እንመጣለን። ከአንገቷ ጀምሮ ወደ ታች እየሸለቀቅን ቆዳውን እናወርዳለን ማለት ነው። አሁን እንዲህ እያደረግን እናወርዳለን ማለት ነው። ወደ ታች ቆዳው ከስጋው እየለየን ማለት ነው። ይህም በመሰለ አኳኋን እንደ ቀሚስ ትወጣለች ወደ ታች ቆዳዋ ቀስ እየተደረገች። እነዚህ ለጋ ዶሮዎች ስለሆኑ ብዙ ጊዜ ቆዳቸው ይበጣጠሳል እንጂ ጠንከር ያለ ደህና ዶሮ ቢሆን ቆዳው በደንብ ልክ እንደ ሱሪና እንደ ልብስ ውልቅ ብሎ ነው ወደ ታች የሚወጣው። አንዳንዴ ያስቸግራል እንግዲህ ቆዳ ያለመላቀቅ ባህሪ ያለው፣ ያን በአግባቡና በቀስታ ቀስ ብሎ ለማላቀቅ መሞከር ነው። ይህን ትመስላለች ዶሮዋ። መጀመሪያ ደረጃ እግሯ ነው። እግር ወደ ትደረጋለች። እዚህ ጋር ስሮች አሉ። ስሮቹን በጥንቃቄ እያዩ እየበጠሱ ማለያየት ነው። ይኸው በአንድ በኩል ያለ እግሩ ይህን ቆረጥን። ይሄ ደግሞ እንደገና ሁለት ቦታ ይቆረጣል ለማሳየት። ይሄ ከዚህ ከተበለተ በኋላ ይሄ ደግሞ ሁለት ቦታ ይቆረጣል። ይሄ ረዥም፣ ይሄ አጭር። ደግማችሁ ማየት ትችላላችሁ። እንደዚህ አሁን ሙሉ የእግሩ አካል ይሄ ነው። ይሄ ሁለት ይቆረጣል።
ይሄ አጭር፣ ይሄ ረዥም፣ አራት ሆነ ማለት ነው። ብልቱ አራት። ወደ ትከሻው እንመጣለን። እዚች ጋር አላት ቦታ የምትለይበት የአጥንት እንትን አጥንት አለች ወዲና ወዲያ። ቀስ ብለን ብልቱን በዚህ መልኩ ከላይ የለያየ ነው ይቀራል። ይሄ መላላጫ ይባላል። አንዱ ከአንዱ ወደዛ እያለ ስለሚቀር አስተካክለንና ቀስ ብለን መለየት አለብን። ወደ ሌላው አካል እንዳይገባ ራሱን ችሎ ቀስ ተብሎ ሁለተኛ መላላጫ ማለት ነው። ሁለት መላላጫ፣ ሁለት ረዥሜ፣ ሁለት አጠረ፣ እንደዛ ነው ሲከፋፈል። ከዛ ከጀርባው እንመጣለን። እዚች ጋር አለች አጥንት፣ እሷን እንዲህ እናደርጋለን። እጃችሁን እዚህ ውስጥ ታስገባላችሁ። ይሄን ይመስላል። ይሄ ፈረሰኛ የሚባለው የዶሮ ሰኛ ነው። ለአባወራው የሚሰጠው፣ ላረደላችሁ ሰው። ህጉ እንደዛ ነው። የድሮስ ባህሉ ይህን ይመስላል ማለት ነው። ፈረሰኛ አሁን የሆድ ዕቃው ወጣ። በቃ ይሄ የሆድ ዕቃ ጉሮሮ ጥሬ የያዘ የጉሮሮ አካል አለ። እሱን ይዛችሁ ቁልቁል ይወጣል። ይሄ ልቡ ነው። ልቡ እንደዚህ ወደ ይደረጋል። እቺ ጉበቷ ላይ ጉበቱ በዚህ መልኩ ትለዩታላችሁ። ከዛ ውጭ እዚህ ጋር መቋደሻ የሚባል አለ። መቋደሻ ይወጣል። ሌላው ቀሪ አካል የሚጣል ነው። ከወድበቱን መቋደሻውን፣ ይሄ መቋደሻ የሚባለው ነው። ይሄ ከወጣ ወዲህ ሌላው በቃ ለቆሻሻ ይጣላል ማለት ነው። እንደዚህ ተፈልቅቆ ወደ ታች ሁሉም የሚጣለው እንዲህ ይደረጋል። እዚች ጋ ይችም ተቆርጣ ትጣላለች። አሁን ይሄን ይመስላል የውስጠኛው አካል በቃ። ይሄ ደግሞ ወገቡ ላይ ይሰበራል። የጀርባው አካል ማለት ነው። ከሰሩ ይኸው ይሄ ሁለት ቦታ እንዲደረጋል። አሁን ከዚህ በኋላ አጠባ ውስጥ እንገባለን። በአጠባ መልክ እዛው እየታጠበ እዛው የጎደለው እየተከፋፈለ ዋና ዋናው የብልቱ ዘር እንግዲህ ሰርተን ጨርሰናል ቆራርጠን። ይሄ ፈረሰኛ ይባላል። አንድ ይሄ አጭሬ ሁለት ሶስት፣ ይሄ ረዥሜ አምስት፣ ይሄ መላላጫ ሁለት ነው ሰባት፣ ይሄ መቋደሻ ነው። መቋደሻ ደግሞ ምን ይደረጋል? ይሄው እንዲደረግና ውስጡ እህል የምታጠራቅምበት ነው። በልታ እንዲህ ተደርጎ በዚህ መልኩ ተልጦ ይለያል። እሱ የሚጣለው የተጣለ፣ ይቺ ንጹህ ሆና ትወጣለች። ይቺ ማለት በድሮ ሰዓት ባልና ሚስቶች የትኛውንም የዶሮ ብልት ሳይቀምሱ መቋደሻ ለሁለት ችት መለያም አላት። እንዲች ተደርጋ የሚጎራረሷት ናት። ከብልቶቹ በፊት ይጎራረሷታል። ዳጊ ስታዋት አንሳ የምትታይ ነች። ነገር ግን ተፈላጊና ባህላዊ ባህላችንን የምትገልጽ፣ ባልና ሚስትን ያው ፍቅራቸውን የሚገልጹባት፣ የሚጎራረሱባት የብልት አይነት ነች። አሁን ሰባት ቆጥረናል። ስምንት ይባላል። ስምንት ይባላል። ይሄ ጀርባው ነው እና ጉሮሮ እዚህ ጋር አለ። ጉሮሮም ከዚህ ጋር ይለያያል። አሁን ይኸው ክንፍ እዚህ አለ። እዚህ ስምንት ብለናል። ሁለት ክንፎች 10። እነዚህ እንዳንድ ነው የሚቆጠሩት። ጀርባ ነው፣ የጀርባው ነው፣ backbone ኑ ነው። ይቆራረጣሉ። ይሄ 10ሩን አይደል? ይሄ እንዳለ አሁን እየቆረጥኩ ነው ያሳየኋችሁ። በአጋጣሚ ስራው ላይ ግን እንደዚህ እንደነበረ ነው የሚቆጠረው። ጉሮሮና ይሄ አንድ ላይ የተያያዘ ነው። 11 ይሆናል። ቆዳው 12 ማለት ነው። ከዛ በኋላ ወደ አጠባ እንሄዳለን። አሁን በአጠባ ላይ ደግሞ ብዙ የሚወጡ ነገሮች አሉ። ከዚህ እቺ ደግሞ ልብ ነች። የዶሮ እቺ የዶሮ ልብ ናት። እናጠቃለች። በቃ ደም ደም ይታያል። ውስጧ ደም አስተላላፊ ስለ ኑራት አይኑራት ለማጠብ ነው እንደዚህ የምትደረገው። ትከፈልና ስትታይ ደም ከሌላት አራጁ ሰውዬ ቂም አይዝም ተብሎ እንደ ባህል ይነገር ነበር በድሮ ሰዓት። ይህንንም ማወቅ ስለሚያስፈልግ ባህላችንን እንድታውቁት ነው የምናገረው እንጂ ነገሩ እውነትም እውነትም ውሸትም ሊሆን ይችላል፣ አናቅም። ግን እዚህ ውስጥ እኛ ነው አራጁ ሰውዬ ይባላል። ደም ከሌለው ንጹህ ነው ልቡ ብለን እንደዚህ እናደርጋለን ማለት ነው። አሁን ያረደው ባለቤቴ ነው፣ ቂም የለበትም ማለት ነው። በጣም ደስ ብሎኛል። እቺ የዶሮዋ ጉበት ነች። የጉበት አካል ናት። ውሃ ውስጥ አትገባም። ለብቻ ትቀመጥና ተጠብሳ እንዲችው እንዳለች ጠበስ ጠበስ በመጥበሻ ላይ ተደርጋ በበሰለው የዶሮ ወጥ ላይ ትከተታለች። ዶሮ እየተነሳ ነው፣ ይጣላል። ከዛ አስተጣጠብ ደግሞ እንደዚህ እንደዚህ አይታሽም እንደ ልብስ። ዶሮ ከቂጡ ተገብቶ ይኸው እንዲህ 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 እየተደረገ ነው ሲታጠብ። ከስር ነው ስጋውን በእጅና በእጅ ከስር እንዲያዝና እንዲህ፣ አለበለዚያ የዶሮ ብልት ስስ በመሆኑ ምክንያት መበጣጠስ ይደርስበታል። እንዳይበጣጠስ እንዲህ እንዲህ እየተደረገ ይታጠባል። ሲታጠብ መጨረሻ ላይ መቼም ቶሎ አይጠራም ታውቃላችሁ። በመፋቅ ከላዩ ላይ ያለውን ቆሻሻ በጥንቃቄና በስስ በስስ አፋፋቅ ነው። በጣም መነካት የለበትም። ለምን እንደ ዶሮ ብልቱ ስስ ነው። ጠቀጥና መሀሉ እንዲህ በማድረግ ታላችሁ። ይሄው ይሄን የመሰለ ይወጣዋል። አሁን ይሄን ካረጋችሁ ወዲህ ቆሻሻውን እያጠባችሁ እንትን ያልኳችሁ ናት ፈረሰኛ። እቺ ጫፏ ትቆረጣለች፣ የምትጣላት ያለችው ጫፍ ተቆርጣ ትጣላለች። ይችም በነገራችን ላይ እንዴት ትደረጋል? ዝም ብላ ያሁን ትደረጋለች። ይችም እንዲህ ተደርጋ ትሰበራለች ከፈረሰኛው ላይ አሉ። ዝም ብለው ቢጠቀሙ እንደ አስፈላጊነቱ እንደ ሰው፣ እኔ ለማሳየት ያህል ነው። አሁን ይሄንን የቆራረጥኩ የማሳያችሁ ግን እንዲህ እንደነበረም የሚጠቀሙበት ሰዎች አሉ። እችን እንዲህ ትደረጋለች፣ ትወስዳለች። ትንሽ ስጋ ይሄን ይመስላል ፈረሰኛ ማለት። ቀዳዳ አላት። በቀዳዳዋ የዶሮ ላባ ትከታላችሁ። ይኸው ይወጣል። ይሄ ለዶሮ ቆሻሻ ነው የሚባለው። አስፈላጊ አይደለም። የዶሮ ቅባት ነክ ነገር በሙሉ አስፈላጊ አይደለም፣ ጥሩ አይደሉምና ለዶሮ ጣዕም መውጣት አለባቸው። ከላይ ያሉ ስቦችም በቢላ እየተፋቁ መውጣት አለባቸው። ውስጥ ያሉም እንደነዚህ አይነት ስቦች አሁን የበግ ቢሆን ይበላል።
ቅልጥም ነው ይባላል። ይሄ ግን ይወገዳል። ከዛ በኋላ አስተጣጠባችንን አስተካክለን እንደዚህ እያደረግን የመጨረሻ አንድ አሰራር ይቀረኛል። እሱን አሳያችሁና ጥሩ ዶሮ ሲደርስ፣ የሚበላው ዶሮ በሚደርስ ሰዓት ደግሞ እንዴት እንደሆነ ታዩታላችሁ። በቃ ይሄ አሁን እንደዚህ ተደረገ አይደለ? መታሁት አይደለ? አሁን ውሃ ቀይራለሁ። ሶስት አራቴ አምስቴ ንጹህ ነጭ ውሃ እስኪወጣ ድረስ ዶሮዋ መታጠብ አለባት። እየታየ እየታየ ያለፍሽውን ነገር እያስተካከልሽ እንደዚህ ቆሻሻ ነክ ነገር ስታገኝ እየቆረጥሽ እየጣልሽ ታጥቢያለሽ ዝም ብለሽ። ለምሳሌ ክንፍ ነው። ክንፉ ይሄ ጥፍር ነው እዚች ጋ፣ እሱ አሁን የሚላጥ ነው፣ የሚወድቅ ነው። ክንፉን እንዲት አርገሽ ከክንፉ ላይ ያለውን ጥፍር ቆርጠሽ ታወጫለሽ። ነገሮችን እያየሽ እያየሽ እየጣልሽ እያጠብሽ እየጣልሽ እያወጣሽ በአይንሽ ነው እየቃኘሽ አላስፈላጊ ነገሮችን ከላዩ ላይ እያነሳሽ ነው የምታጥቢው። በምታጥቢ ሰዓት እንደነገርኳችሁ ከስር ነው የምትገቡት። የዶሮ ስታጥቡ እንደዚህ በቃ። አሁን ደግሞ ውሃ ይቀየርለታል። ጨውና ሎሚ እንች እናደርግና ጨው ነስነስ ይደረግበታል። ለ10 ደቂቃ ተዘፍዝፎ ይቀመጣል። በደንብ አድርጎ ቆሻሻውን ያወጣልናል ማለት ነው። ሎሚ፣ ጨው፣ አንዳንዴም እርሾ የሚጠቀሙ አሉ። የእህል እርሾ የሚያፈሱ አሉ። እኔ ለጊዜው አልተጠቀምኩም። ያጸዳል ይባላል። እንዲህ እየተጨመቀ ውስጡ ከነቆዳው እየተጨመቀ ውስጡ ለ10 ደቂቃ ይቆያል። ጨውና ሎሚው ቆሻሻውን መዝምዞ ያወጣዋል ማለት ነው። ከዛ በኋላ አንድ ሁለት ጊዜ በማጠብ ከ10 ደቂቃ በኋላ በማጠብ የቆሸሸውን ነገር እናወጣለን። ዶሮዋም ትጸዳለች። ከዛ በኋላ የሚቀጥለውን ደግሞ አብረን የምናይ ይሆናል። ይሄው ዶሯችን እንግዲህ ይሄን በመሰለ ሁኔታ ጥብ ጽድት ተደርጎ ጨርሰናል። ሌላ ደግሞ ላሳውቃችሁ የምፈልገው ነገር ብዙዎች የማይጠቀሙበት ይሄን ካደረጉ በኋላ ወደ ተቁላላው የዶሮ ሽንኩርት ውስጥ ይጨምሩትና ዝም ብለው ነው የሚሰሩት። ጥንት ደግሞ ስናደርግና ስንሰራ የኖርነው እንትን ስንሰራ የኖርነው የዶሮ አሰራር ይችን ጭምቅ እያደረግን ባዶ ብረት ድስት ውስጥ፣ ድስቱ ባዶ ነው እንደምታዩት፣ ግን ብዙ ውሃ ይወጣዋል። ይሄ ዶሮ አሁን እዚህ ውስጥ እየተጨመረ በቃ ይሄ ባዶ ነው፣ ውሃ የሌለው ዶሮ ነው። የዶሮ ብልት ነው። እሳት ላይ ይጣዳል። እንደዚህ ውሃ ውስጥ ያልቅ ድረስ ታጠሉታላችሁ። መልሳችሁ ትጥዳላችሁ። እያገለባበጣችሁ እንደዚህ ዶሮ ይሆናል ማለት ነው። ጣዕሙ ባለቀ ጊዜ ይኸው ቅድም ቅድም እሳት አይነካም ያልኳችሁ ጉበት ይህም በመሰለ ሁኔታ ትጠበስና የዶሮ ቁሌቷ ውስጥ ሽንኩርቷ ውስጥ እንጨምራታለን ማለት ነው። ይሄኛው ደግሞ በዚህ መልኩ ይሄው ጥብስ ብሎ ውሃውን እያጠለልኩ እያጠለልኩ ማለት ነው። አራት አምስት ጊዜ ይጠላል ከውስጡ ውሃ ሳይገባ ነው ብያችኋለሁ። እሱን አስታውሱ። በባዶ ነው ጥብስ ይላል። ስጋውም ይበስላል። ሁለተኛ ለጣዕም ያገለግላል እንዲህ አድርጎ መጠቀም። ጨርሰናል። የዶሯችንን አሰራር አምሮ ተውቦ መጥቷል። ከዚህ በኋላ የቀረን ደግሞ ብልቶችን እያነሳን በቢላ እንደዚች፣ ይሄ ቅባት እንዲገባው የሚባል የአሰራር ዘዴ ነው። እንዲች ይደረጋል። እንዲህ እንዲህ የሚደረጉት ደግሞ ሁሉም ሳይሆኑ እንደ ረጅሜና አጭሬ ስጋዎች ማለት እግሩ ላይ ያሉ የእግር ስጋዎች ላይ እንደዚች እንደዚች እያደረግን ወደ ብረት ድስታችን ወደ ቁሌታችን እንጨምራለን ማለት ነው። በቃ በዚህ መልኩ ነው አምሮ ተውቦ ዶሮ እንግዲህ የሚሰራው። ይሄ እንግዲህ የዶሮ ቁሌቱ ነው። ሽንኩርታችን ይህን ይመስላል። ከዚህ በኋላ በቃ ያለውን ጨምረ እንግዲህ የሞቀ ውሃ በማንቆርቆሪያ አቅርባችሁ ጠብ ጠብ እያደረጋችሁ ታዋህዳላችሁ። ዶሮ ስለሆነ ነው ይሄ ሁሉ የሚጨምረው። ይበቃናል። ጠብሰናት የነበረችውን ጉበት በመጨረሻ ሰዓት ነው የሚጨመረው። ለምን የሚቆራረጥ የስጋ ብልት ስለሆነ እሱን እንጨምራለን። ጨው ይደረጋል። መከለሻ ቅመም ደግሞ ተደርጎ ይደረጋል። እናዋህዳለን። እንቁላል በቁመቱ ነው፣ በክብ እንደዚህ አይደረግም። በቁመቱ ቅባት በውስጡ እንዲገባ። እንግዲህ ዶሯችን በዚህ መልኩ አምሮና ተከሽኖ ለመመገብ አቅርበናል። ይህን የምትመለከቱ ቤተሰቦች ደግሞ አስተያየታችሁን ስለምጠብቅ አስተያየታችሁን እንድትገልጹልኝ እፈልጋለሁ። Like፣ share፣ subscribe እንዳትረሱ በማለት ዛሬው ስራ ይሰናበታችኋለሁ። በሌላ አዘገጃጀት ደግሞ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ።